የሐዋርያት፣ የጻድቃን ሰማዕታት ሁሉ አባት ነው። ሀብተ ትንቢት፣ ሀብተ መንግሥት፣ ሀብተ ክህነት የተሰጠው ቅዱስ አባት ነው። ይህን በመገንዘብም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታቦት ቀርጻ፣ ቤተ ክርስቲያን አንጻ ምዕመናን በአማላጅነቱ እንዲጠቀሙ አድርጋለች። በዛሬው ዝግጅታችን አስደናቂ ስለሆነው ገድሉ ስለተጻፈበት መጽሐፍ ገድለ አዳም መቼና በማን እንደተጻፈ፣ የተጻፈበት መንገድና አተረጓጎሙ፣ ገድሉን ማወቅ አስፈላጊነቱና አጠቃላይ ይዘቱ ላይ ትኩረት ያደረገ ዝግጅት ይዘንላችሁ ቀርበናል። ቆይታችሁ አይለይም። የገድለ አዳምን መጽሐፍ ይዘት ለመረዳት በቅድሚያ የገድልን ምንነት ማወቅ ጠቃሚ ነው። ገድል የሚለው የግዕዝ ቃል በቀጥታ ትርጉሙ ትግል፣ ፈተና፣ ውጊያ፣ ሰልፍ፣ ድልና አክሊል እስኪገኝ ድረስ የሚደክሙት ድካም፣ የሚሰሩት ሥራ፣ የሚቀበሉት መከራ ማለት ነው። ከገድለ አዳም መጽሐፍ አኳያ ከተመለከትነው ደግሞ ገድል መንፈሳዊ ዜና፣ ወግ፣ ታሪክ፣ የቅዱሳን መከራ፣ ጸጋ፣ ተጋድሏቸውን የሚናገር መጽሐፍ የሚል ትርጓሜ መስጠት እንችላለን። ስለዚህ በአጠቃላይ ገድል ገድሉ የተጻፈለት ቅዱስን በተመለከተ ወጎች፣ ታሪኮች፣ ጸዋትወ መከራዎችን የያዘ የተቀበለውን ጸጋና ከእርሱ ቃል ኪዳን ምዕመናን ሊያገኙ የሚችለውን በረከት የሚያትት መጽሐፍ ነው። በብሉይ ዘመን የነበሩ ገድላት ሁለት አይነት የአጻጻፍ መንገድን ይከተሉ ነበር። አንደኛው መንገድ መጽሐፍ ቅዱስ ሲጻፍ የቅዱሳን ታሪክ ዋና የታሪክ ማዕከል ሆኖ ነገር ግን ከሌሎች ታሪኮች ጋር ተዋህዶ የሚቀርብበት ነው። ይህም የሄኖክ፣ የአብርሃም፣ መልከ ጼዴቅ፣ የይስሐቅ፣ የያዕቆብ፣ የሙሴ፣ የኢያሱ፣ የዳዊት፣ የሰለሞን ወዘተ ታሪክ የተጻፈው ከመጽሐፍ ቅዱስ ውስጥ ከሌሎች ታሪኮች ጋር ተዋህዶ ነው። ሁለተኛው መንገድ ደግሞ በቅዱሳኑ ስም ለብቻ መጽሐፉን መጻፍ ነው። መጽሐፈ አስቴር፣ መጽሐፈ ሩት፣ መጽሐፈ ኢዮብ፣ መጽሐፈ ዮዲት፣ መጽሐፈ ሶስናና ግብረ ሐዋርያት ለዚህ ተጠቃሾች ናቸው። በእነኚህ መጽሐፍት የቅዱሳን ታሪክ፣ የሰሩት ሥራና ልዩ ልዩ ፈተናዎች ጋር ያደረጉት ተጋድሎ በዝርዝር ተጽፏል። ገድለ አዳምን ከነኚህ ሁለት የብሉይ ኪዳን አጻጻፍ አንጻር ስንመለከተው የመጀመሪያውን አጻጻፍ መንገድ እጅግ አጉልቶ ቢታይበትም የሁለተኛውንም መንገድ ይከተላል። ገድለ አዳም የአዳምና የሔዋንን ታሪክ፣ የሰሯቸውን ሥራዎች፣ ፈተናዎቻቸውንና ያደረጉትን ተጋድሎ በዋና ታሪክነት ማዕከል አድርጎ ይተርካል። ይሁንና መጽሐፉ ከዚህ ተጨማሪ አብሮ የሚሄዱ ታሪኮችንም ያነሳል። አጻጻፉ በመጽሐፍ ቅዱስ ከላይ ከተመለከትናቸው አበው የታሪክ አጻጻፍ መንገድ ጋር እጅግ ቁርኝነት አለው። ይህም ደግሞ ገድለ አዳም ዘመነ ብሉይን በተለይ ደግሞ ዘመነ አበውን ከማሳየቱ ባሻገር የአጻጻፍ መንገዱንም መጽሐፍ ቅዱሳዊ መሆኑን ጭምር ያስገነዝበናል። የገድለ አዳም አጻጻፍ ከብሉይ ኪዳን አንጻር ብቻ ሳይሆን ከአዲስም ጋር ተመሳሳይነት አለው። ይህም ለመጽሐፉ ቅዱሳዊነት ተጨማሪ አስረጅ ይሆነናል። ገድላት የሚጻፉበት አምስት መንገዶች አሉ። እነኚህም አንደኛ፣ ቅዱሱ ተጋድሎ ሲፈጽም በአካል የነበረ ሰው ገድሉን በዓይን ምስክርነት ይጽፋል። ይህም ወንጌላዊ ቅዱስ ሉቃስ የዓይን ምስክር ሆኖ የሐዋርያትን ገድል በሐዋርያት ሥራ እንደጻፈው ማለት ነው። ሁለተኛው መንገድ ደግሞ ቅዱሳን ተጋድሏቸውን ፈጽመው ካለፉ በኋላ ከደቀ መዛሙርቶቻቸው፣ ከገዳማቸው፣ ከእነርሱ ጸጋ ከተሰጣቸው ሰዎች ታሪኮች ተሰብስበው በአበው ይጻፋሉ። በዚህ መልኩ ከተጻፉ ገድላት መካከል ገድለ ገብረ መንፈስ ቅዱስና ገድለ ተክለ ሃይማኖትን መጥቀስ እንችላለን። ሦስተኛው የሚጻፍበት መንገድ በራእይ በመገለጥ ነው። ይህም ማንም ሳያያቸው በዱር በገደል በዋሻ በየፍረኩታው የተጋደሉ ቅዱሳን ለድል ለሚመጣው ትውልድ ትምህርት ይሆን ዘንድ ለበቁ አባቶች እግዚአብሔር በራእይ እየገለጠ እንዲጻፍ ያደርጋል። ገድለ ክርስቶስ ሰምራ የዚህ መንገድ ምሳሌ ነው። አራተኛው መንገድ ለትምህርትና ለምክር ይሆን ዘንድ ለደቀ መዛሙርቶቻቸው ወይም አጠገባቸው ለተገኙ ደጋግ አባቶች ገድላቸውን እየነገሩ ያጽፏቸዋል። አምስተኛውና የመጨረሻው መንገድ በልዩ ልዩ ምክንያት ከሰው ተሰውረው የኖሩ ቅዱሳን የእግዚአብሔር ሥራ ሳይገለጥ እንዳይቀር ዕለተ ዕረፍታቸው ሲቃረብ ገድላቸውን ጽፈው ያስቀምጣሉ። ከዚህ አንጻር ገድለ አዳም የተጻፈው በሦስተኛው መንገድ ማለትም እግዚአብሔር የቅዱሳን ገድል ተሰውሮ እንዳይቀር ከዘመናት በኋላ አበውን በማስነሳት በመንፈስ ቅዱስ እየገለጠላቸው በሚጽፉበት መንገድ ነው። በኢትዮጵያ ቤተ ክርስቲያን ውስጥ የሚገኙ ገድላት ምንጮቻቸው ሁለት ነው። የመጀመሪያው በኢትዮጵያውያን ጸሐፍት የተጻፉ ሲሆኑ ሁለተኛው ደግሞ በትርጉም ከግሪክ፣ ከሶሪያና ግብፅ የተገኙ ናቸው። የገድለ አዳም የትርጉም ሥራ ሊሆን እንደሚችል ከመረጃዎች መረዳት እንችላለን። እስካሁን ድረስ ባለው መረጃ ገድለ አዳም የተተረጎመበት ጊዜ ከ4ኛው መቶ ክፍለ ዘመን እስከ 18ኛው መቶ ክፍለ ዘመን ባለው ሊሆን እንደሚችል ነው። የዚህም ምክንያት በኢትዮጵያ የተጻፉ ገድላት ሁሉ የሚገኙት በእነኚህ ዘመን ውስጥ ብቻ መሆኑ ነው። ገድለ አዳም ከየትኛው ሀገር ቋንቋና መቼ እንደተተረጎመ የግዕዙ ቅጂ የሚገልጸው ነገር የለም። የግዕዙ ቅጂ ገድሉ እግዚአብሔር እየገለጠላቸው የጻፉት ብሉይ ኪዳንን የተረዱ ከዕብራይስጥ ወደ ጽርዕ ቋንቋ የተረጎሙት ሰብአው ሊቃናት ናቸው ይላል። በሌላ መልኩ ደግሞ ገድለ አዳም የእንግሊዘኛው ትርጉም መግቢያ ላይ ገድሉ ከክርስቶስ ልደት ጥቂት መቶ ዓመታት በፊት እንደተጻፈ አስረግጦ ከተናገረ በኋላ የአንድ ያልታወቀ ግብፃዊ ሥራ እንደሆነ ይገልጻል። ይህ ግብፃዊ ገድሉን በአረበኛ እንደጻፈው ይገልጻል። የተጻፈበትንም መንገድ ሲገልጽ በቃል ከትውልድ ወደ ትውልድ ሲተላለፍ ቆይቶ በመጨረሻ አንድ ሰው ጻፈው በማለት ነው። የእንግሊዝኛው ትርጉም አንድ ያልታወቀ ግብፃዊ ጻፈው ማለቱን በገድሉ ውስጥ ከተሰጠው አንጻር ለመቀበል ያስቸግራል። የእንግሊዝኛው ቅጂ የተተረጎመው ደግሞ ከግዕዝ፣ የግዕዙ ደግሞ ከእንግሊዝኛው በተለየ ከላይ እንደገለጽነው ሰብአው ሊቃውንት ናቸው ማለቱ የእንግሊዝኛውን ትርጉም ጥያቄ ውስጥ ያስገባዋል። ይሁንና ገድለ አዳም በሰብአው ሊቃውንት ብቻ ተጽፏል ብሎ መደምደምም የሚቻል አይደለም። ገድሉ ከያዛቸው የሐዲስ ኪዳን ታሪኮች አንጻር በኋላ የተነሱ የሐዲስ ኪዳን ሊቃውንት መንፈስ ቅዱስ እያመለከታቸው በገድሉ ውስጥ እንደጨመሩበት መገመት ይቻላል። በመሆኑም ገድለ አዳም በሰብአው ሊቃውንት ተጽፎ በኋላ በተነሱ የሐዲስ ኪዳን ሊቃውንት የጎደለው ተሟልቶ ወጥ የሆነ ገድል መሆን ችሏል ማለት እንችላለን። አብዛኞቹ ገድላት ተመሳሳይ ቅርጽና ፍሰት አላቸው። ከዚህ አንጻር በአብዛኞቹ ገድላት መጀመሪያ የሃይማኖት መሠረት የሆነው ምስጢረ ሥላሴና ምስጢረ ሥጋዌ በመግቢያነት ይቀርባሉ። ከዚያም የቅዱሱ የልደት ሁኔታ ትውልዱ ይገለጣል። ቀጥሎም ገድሉ ይከተላል። ከዚያም የተሰጠው ቃል ኪዳን ይጻፋል። በመጨረሻ ተአምሩና መልኩ ይቀርባል። ገድለ አዳም እንደ አንድ የገድል መጽሐፍ የራሱ የሆነ ጠባይ ቢኖረውም በቅርጽና በፍሰት ደረጃ ከሌሎች ገድላት ጋር በተለየ ደግሞ ከገድለ ክርስቶስ ሰምራና ከገድለ ቅድስት አርሴማ ጋር ተመሳሳይነት አለው። ገድለ አዳም መቅድም ሲኖረው በዚህ መቅድም ላይ የሥላሴን አንድነትና ሦስትነት ይተነትናል። እግዚአብሔር አምላክ የፍጥረት ሁሉ ባለቤት መሆኑን ከሰኞ እስከ ዓርብ ድረስ የፈጠሩትን ይገልጣል። ከዚያ በኋላ ገድለ አዳም የአዳምና ሔዋንን ተጋድሎ ሕይወት ይገልጣል። የአዳምን አፈጣጠር፣ ተጋድሎ ሕይወቱን፣ የተቀበለውን መከራና ዕለተ ዕረፍቱን በጥልቀትና በስፋት ይተርካል። በብዙዎቹ ገድላት ጎልቶ የሚታየው ተአምር፣ ራእይ፣ ጾም፣ ጸሎት በገድለ አዳምም እንዲሁ ይታያል። የገድለ አዳም አስፈላጊነት ለሚያነበው ሰው ብቻ ከሚሰጠው ጥቅም ወይም ገድሉ እንደ ገድል የሚኖረው ፋይዳ ብቻ ወይም ደግሞ ረጅም ዕድሜ ያስቆጠረ ቅርስ ብቻ በመሆኑ የሚታይ አይደለም። ገድለ አዳም አስፈላጊ የሚያደርጉትን ጉዳዮች በነጥብ በነጥብ ለመጥቀስ ያክል፣ አንደኛው የሰው ልጅን ጥንተ ተፈጥሮ ማስረዳቱ ነው። ገድለ አዳም የሰው ልጅ ከምን ተፈጠረ፣ እንዴት ተፈጠረ፣ የትና መቼ ተፈጠረ፣ እርሱ ከመፈጠሩ በፊትና በኋላ የነበረው ተክለ ስብዕና ምን ይመስል ነበር፣ ለሰው ልጅ ከጥፋት በፊትና በኋላ የነበረችው ዓለም ምን አንድምታ ነበራት የሚለውንና ሌሎችም ጥያቄዎችን ይመልሳል። የሰው ልጅን ጥንተ ተፈጥሮ ከስነ ቅርስና ከኃላፊነቱ አንጻር ማራኪ በሆነ መልኩ መተንተኑ አስፈላጊ ያደርገዋል። ሁለተኛው የእግዚአብሔርን ሁሉን ቻይነት ያሳያል። ገድለ አዳም ለሰው ልጅ ከጥንተ ተፈጥሮ የተሰጠውን ጸጋና በረከት በጥልቀትና በስፋት ከመዳሰሱ ባሻገር የሰው ልጅ ደጋግሞ በሚሰራቸው በደሎች ፈጥኖ ሳያጠፋው በቻይነቱ እግዚአብሔር በምሕረቱ ሲያልፈው ያሳየናል። አዳምና ሔዋን በተደጋጋሚ እግዚአብሔር ካላቸው ይልቅ ሰይጣን ያላቸውን በማድመጥና በማመን በተደጋጋሚ ሲወድቁ እናያለን። ገድለ አዳም እግዚአብሔር በቻይነት እየታገሰ በምሕረቱ እየታደጋቸው ከዲያብሎስ ባርነት ነፃ እንዳወጣቸው በሰፊው ይተነትናል። ሦስተኛው ነገረ ድህነትን ሂደታዊ በሆነ መልኩ መግለጡ ነው። ገድለ አዳም አዳምና ሔዋን ከእነርሱ በኋላ የተነሱ አበው ለድህነት ያደረጉትን ተጋድሎ፣ የሰዉትን መሥዋዕት፣ የጸለዩትን ጸሎት፣ የጾሙትን ጾም፣ የቆጠሩትን ሱባኤ ከመግለጽ በተጨማሪ ወደፊት የተፈጸመውን ድህነት በምሳሌ፣ በሚስጥርና በተግባር ገልጦ ማሳየቱ ሌሎች መጻሕፍት ከገለጡት ይልቅ እያንዳንዷን የድህነት ሥራ ሂደታዊና ተያያዥነት ባለው መልኩ ከአዳም ውድቀት እስከ ጌታችን ውልደት ድረስ በጥልቀትና በስፋት ተንትኖ ማቅረቡ እንዲሁም አዲስ ዕውቀትን መጨመሩ ገድሉን እጅግ አስፈላጊ ያደርገዋል። አራተኛው ፍኖተ አበውን በሚገባ መተንተኑ ነው። ገድለ አዳም ከአባታችን ከአዳም ጀምሮ እስከ ጌታችን መወለድ ድረስ የነበሩ አባቶችን የዘር ሐረግ ከመዘርዘሩ ጎን ለጎን እነኚህ አባቶች የተጓዙበትን ሕይወት መንገድ በሚገባ ይተነትናል። ይህም የሕይወት መንገድ ሁለት ገጽታ መኖሩን ማለትም የእግዚአብሔርን ፍቃድ እየፈጸሙ መኖርና ከዚያ በተለየ የዲያብሎስን ፍቃድ እየፈጸሙ ከአባቶቻችን ትውፊትና ሥርዓት ወጥቶ መኖሩን ያሳያል። ገድሉ በእንደዚህ መልኩ የአበውን የሕይወት ጉዞ መተንተኑ የሰው ልጅ አሁን እየኖረ ካለው የሕይወት እድገት ደረጃ ጋር አነጻጽሮ ለማየት ስለሚረዳ ገድሉን እጅግ አስፈላጊ ያደርገዋል። አምስተኛው የመላእክትን ተራዳኢነትና የዲያብሎስን ተልእኮ መግለጡ ነው። ገድለ አዳም የሰው ልጅን ጥንተ ተፈጥሮ ጀምሮ ቅዱሳን መላእክት እንዴት አድርገው እንደሚራዱት ሲገልጽ፣ በሌላ መልኩ ደግሞ ዲያብሎስ በሰው ልጅ የሚፈጽመውን የረቀቀ ተንኮል ገድሉ ተጀምሮ እስኪፈጸም ስዕላዊ በሆነ መልኩ ይገልጻል። ገድለ አዳም የቅዱሳን መላእክትን ተራዳኢነትና የዲያብሎስን ረቂቅ ተንኮል እኛ በዚህ ዘመን ያለን ሰዎች ልንረዳው በምንችለው መንገድ ማቅረቡ ገድሉን እጅግ አስፈላጊ ያደርገዋል። ይህ ገድል በራሱ ብዙ መፈተሽ፣ መመርመር፣ መታየት ያለበት ያልታየ ድንግል ሀብት ነው። ገድለ አዳም እንደ አንድ የገድል መጽሐፍ ብቻ ሳይሆን እንደ ትርጓሜ መጽሐፍትም ጭምር አገልግሎት የሚሰጥ መጽሐፍ ነው። ገድሉ እንደ ትርጓሜ መጽሐፍት ሀተታ ይሰጣል፣ ምሳሌም ይመስላል። ለዚህ ዝግጅት ዋቢ ያደረግነው መጽሐፍ በ2008 ዓ.ም የታተመው ገድለ አዳም የተሰኘው የመምህር ተስፋ ሚካኤል ታከለ መጽሐፍ ነው። ቸርን ሰንብት።